ይቤሎ ጴጥሮስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ሁላችሁም በያላችሁበት ጽንፈ ምድር የእግዚአብሔር ሰላምታ ይድረሳችሁ። እንደ እግዚአብሔር መልካም ፈቃድ ያው የተለመደውን የብሉይ ኪዳን መጽሐፍ ቅዱስ ጥናት ነው የምንመለከተው። በዛሬው ዕለት የምንመለከተው ኦሪት ዘፍጥረት ምዕራፍ 17ን ይሆናል ማለት ነው። ኦሪት ዘፍጥረት ምዕራፍ 17 እንግዲህ አሁንም ስለ ቃል ኪዳን ነው የሚነግረን። ዘከመ ተካሄደ እግዚአብሔር ምስለ አብርሃም በእንተ ግዝረት፣ በተለይ ስለ ግዝረት ነው። ቃል ኪዳን አሁን ግዝረት አንዱ ከቃል ኪዳኖች አንዱ ግዝረት ነው። መጀመሪያ ልጅ እንደሚሰጠው በምድር እንደሚሞላ ነው። እንደ ሰማይ ኮከብ እንደ ባሕር አሸዋ ያ ትውልድ ርስት የሚወርስ ትውልድ እንደሚሰጠው ቃል ኪዳን። አሁንም በዚህ ደግሞ የምንመለከተው የግዝረት ቃል ኪዳን ነው። ከቃል ኪዳኖች መካከል አንዱ የአብርሃም ቃል ኪዳን አንዱ ግዝረት ነው ማለት ነው። እንዲህ በማለት ይጀምራል። ወእምዝ አመ ኮኖ ለአብርሃም 99 ዓመተ፣ 99 ዓመት ወይም 99 ዓመት በሆነው ጊዜ አብርሃም እግዚአብሔር አብርሃምን እንዲህ ብሎ ተናገረው ይላል። አስተርአዮ እግዚአብሔር ለአብርሃም ወይቤሎ፣ እግዚአብሔር ተገለጠና አብርሃምን አናገረው። ተገለጠ ስንል እግዚአብሔር በድምፅ ማናገሩን፣ እንደገና ተገለጠ ስንል ብዙ ጊዜ በብሉይ ኪዳን ቀጥታ በመለኮታዊ ባህሪ ተገልጦ አይታይም። ምክንያቱም ለሙሴ ማየት አይችልም፣ ፍጡር እኔን አይቶ በምድር ላይ አይኖርም በሕይወት እንዳለው። ተገለጠለት፣ ታየው የምንለው በአጠቃላይ እግዚአብሔር በምሕረት እየጠራቸው እያናገራቸው በራእይ በተለያየ ህብረ ምሳሌ፣ ለምሳሌ እንደነ ኢሳያስ በንጉሥ አምሳል በዙፋን ላይ ተቀምጦ፣ እንደነ ያዕቆብ እንደዚህ አይነት ነገር በተለያየ ምሳሌ ሰዎች ሊረዱት በሚገባ በራእይ መታየትን መግለጽ ነው እንጂ ታየ ሲባል አስተርአዮ ታየው ስንል እንደዚያ ነው። ወይቤሎ አነ ውእቱ እግዚአብሔር ወአሰምዕ ቅድሜየ ወኩን ንጹሐ፣ በፊቴ መልካም ስራን ስራ፣ ደስ አሰኘኝ፣ ንጹሕ ሁን። ወእሠይም ኪዳነ ማእከሌየ ወማእከሌከ ወአበዝኀከ ጥቀ፣ በእኔና በአንተ መካከል ቃል ኪዳን አደርጋለሁ። ይህን ቃል ኪዳኔንም ደግሞ ለዘላለም ነው፣ በእኔና በአንተ መካከል ይኖራል፣ ፈጽሞ አበዛሃለሁ አለው። ምድርን ትሞላታለህ አለው። ወወድቀ አብራም በገጹ፣ አብርሃምን ይህን በሰማ ጊዜ በግንባሩ ፍግም ብሎ ወደቀ። ወይቤሎ እግዚአብሔር ናሁ እሠይም ኪዳንየ ማእከሌከ፣ በአንተና በእኔ መካከል ወይም በመካከላችን ቃል ኪዳኔን አቆማለሁ። ወትከውን አበ ብዙኃን አሕዛብ፣ የአሕዛብ ሁሉ የብዙዎች አባት ትሆናለህ። እንግዲህ እስካሁን አብርሃምም አብራም እያልን የመጣ ነው። አድማጮቻችን፣ አንዳንድ ጊዜ አብራም አብርሃም እያልን መጥተናል። እውነቱን ለመናገር እስከዚህ ምዕራፍ ድረስ፣ እስከ ምዕራፍ 16 ድረስ፣ ከምዕራፍ 12 ኦሪት ዘፍጥረት ጀምሮ እስከ ምዕራፍ 16 ድረስ ያለው አብራም ነው የሚለው። የሳራንም ስም ደግሞ ሶራ እያለ ነው የሚመጣው። ያ የመጀመሪያ ስማቸው ሶራና አብራም ነው። እንግዲህ አሁን እዚህ ላይ ግን ይቀይረዋል። አብርሃም ብሎ ሃን መጨመር ነው። በዚህ ላይ ያው አብራም በሚለው ላይ አብርሃም ብሎ ሃን መጨመር ነው። ምንድን ነው የትርጉሙ ለውጥ ምንድን ነው የሚለው ስንመለከተው አብራም ማለት ሀ ከሌለው አበ ውሁዳን ነው፣ የትንሾች አባት ማለት ነው። ሀ ካለው አብርሃም ከሆነ ደግሞ የብዙዎች አባት ማለት ነው። አበ ብዙኃን አሕዛብ፣ የብዙዎች አሕዛብ ወይም አሕዛብ ማለት ደግሞ እንደ የማያመልኩ እምነት የሌላቸው ለማለት አይደለም። ሕዝብ ማለት ብዙ ማለት ነው። አሕዛብ ማለት የብዙ ብዙ ማለት ነው። የብዙ ብዙ ሕዝብ አደርግሃለሁ ብሎ የገባለት ቃል ኪዳን ነው። ወይሰመይ እንከ ስምከ አብራም አላ ትሰመይ፣ ወኢይሰመይ እንከ ስምከ አላ አብርሃም፣ አብራም የመጀመሪያው ወኢይሰመይ እንከ ስምከ አብራም፣ አብራም አይባልም ከዚህ በኋላ ስምህ፣ አላ ይሰመይ አብርሃም፣ ከዛሬ ጀምሮ አብርሃም ይባላል። አብርሃም ማለትም ደግሞ አበ ብዙኃን ሕዝብ ወአሕዛብ ማለት ነው። ወአስተበዝኀከ ጥቀ ፈድፋደ ወእሬስየከ ከመ ይፃእ እምኔከ ሕዝብ ወነገሥት፣ ይፃኡ እምኔከ፣ ይፃእ እምኔከ ሕዝብ ነገሥት ካንተ እንዲወጡ አደርጋለሁ ብሎ ቃል ኪዳኔ በአንተ መካከል አቆማለሁ ብሎ ይህን መናገሩ ነው። ወእሁባ ለዛቲ ምድር ዘርኢከ ውስተ እንተ ውስቴታ ተኀድር፣ ወኩሎ ምድረ ከነአን ከመ ይኰንዋ ለዓለም ወከውኖሙ አምላኮሙ። የምድር ከነአንን ጀምሮ በአጠቃላይ ምስራቋንም ምዕራቡን እንዲያን እስከ ቤርሳቤህ ማለት ነው። ከዳር እስከ ዳር ግራና ቀኙን፣ ምስራቅና ምዕራቡን፣ ሰሜንና ደቡቡን፣ ፊትና ኋላውን እነዚህን አጠቃላይ አራቱ ማዕዘን ከነአን ተብላ የምትጠራዋን ሰፊዋን ምድር አስቀድሜ በገባሁት ቃል መሰረት አሁንም ቢሆን ለአንተ ዘር እሰጣለሁ አለው። ወይቤሎ እግዚአብሔር ለአብርሃም አንተ ዕቀብ ሕግየ ወዘርእከ እምድኅሬከ በመዋዕሊሆሙ፣ አንተም ካንተ በኋላ የሚመጣው ዘርህም ሁሉ ትውልድም ሁሉ ካንተ የሚገኘው ሁሉ ሕጌና ትእዛዜን ጠብቀህ ኑር ብሎ አብርሃምን በዝርዝር ይሄንን ቃል ኪዳን መንገሩ ነው። ወዛቲ ይእቲ ሥርዓትየ፣ የምሰራትም ስርዓት ደግሞ ይህች ናት አለ። የምሰራትም ስርዓት ይህች ናት። እንተ ተዐቅብ የምትጠብቃት ማእከሌየ ወማእከሌከ ወማእከለ ዘርእከ ወእምድኅሬከ ከመ ትግዝሩ ኩሎ ተባዕተክሙ፣ ወንድ ወንድ ልጁን አጠቃላይ እየገዘራችሁ ታኖሩ ዘንድ ትገዝሩ ዘንድ ይሄ ምልክት ነው አለ። የምሰጥህ ስርዓት ይሄ ነው አለ። ይሄ ስርዓት እንግዲህ በብሉይ ኪዳን ግዝረት ምን እንደሆነ እናውቀዋለን። በብሉይ ኪዳን ግዝረት የእግዚአብሔር ሕዝብነት መለያ ነው። በነገራችን ላይ ተባዕተከ ነው ያለው፣ ወንዶችን ነው ያለው፣ ወንዶችን ገዝር ነው ያለው። ያ ማለት ሊቃውንት አባቶቻችን ግዝረት የሃይማኖት መለያ ነው። ምክንያቱም ከአሕዛብ የሚለዩበት ሕዝበ እግዚአብሔር የሚባሉበት የእግዚአብሔር ሕዝብ መሆኑ መለያ ነው። በሐዲስ ኪዳን ጥምቀት ነው መለያችን። ሕዝበ እግዚአብሔር ወይም የክርስቶስ መሆናችን ሕዝበ ክርስቲያን፣ ክርስቲያን የምንባለው በመጠመቃችን ነው በ40 በ80 ቀን። በብሉይ ኪዳን ደግሞ የእግዚአብሔር የምንሆነው ደግሞ ግዝረት በሚለው የተገዘረ ነው የእግዚአብሔር። ያልተገዘረው የቆላፋን የእግዚአብሔር አይደለም፣ ሕዝብ አሕዛብ ነው የሚባሉት። እነኛ እንጨት ጠርበው ድንጋይ አለዝበው የሚያመልኩ አምልኮተ ጣዖት የሚከተሉ እግዚአብሔር ውጭ የሆኑ ማለት ነው። ግን ይህን ግዝረት እንደዚያ ከሆነ የጥምቀት ምሳሌ ከሆነ ሴቶች በዚያ ውስጥ አልተካተቱም፣ ወንዶችን ነው ያለው። ይሄ በሕጋቸው በአይሁድ ሕግ ወይም በብሉይ ኪዳን ሕግ መሰረት ሁለት መሰረታዊ ነገሮች ሴትን አይመለከትም። አንደኛ በእስራኤል ሕግ የዘር አቆጣጠር ዘር ሲቆጠር የነገድ ቁጥር በወንዶች ብቻ እንጂ በሴቶች አይቆጠርም። በሁለተኛ ደረጃ ግን ሴቶች የሉ ማለት አይደለም፣ በውስጠ ታዋቂነት ስላሉ ነው። በሁለተኛ ደረጃ በግዝረት ነው። በግዝረት ዙሪያ ላይ ስለ የወንዶች የሴቶች እንጂ የወንዶች አይናገርም። ጎልቶ የሚነገረው የሚተነተነው የወንዶች በዘር ሐረግና በግዝረት ሴቶች ስለማይጠቀሱ ነው እንጂ በዚህ ውስጥ ሁሉም አሉ። ምክንያቱም የእግዚአብሔር ሕዝብነት መለያ ደግሞ የወንድ ብቻ ስላልሆነ ጥምቀት የሴትም የወንድም እንደሆነ ክርስቲያን የሚያሰኘው ግዝረትም ደግሞ የእስራኤል ልጆች ሁሉ አጠቃላይ የእግዚአብሔር ሁሉ የሆኑት እንደዚያ ነው። ለወንድ የሰጡት ግን በሕጋቸው በዘር ሐረግና በግዝረት ውስጥ ስለማይካተቱ ነው ማለት ነው። ይህንን ግዝረትን ስራ አድርገህ ለዘላለም ኑር ብሎ ቃል ኪዳን እንደሆነ ይህንን መፈጸም ማንኛውም ይህን የማይፈጽም የእግዚአብሔር ሊሆን እንደማይገባው እንደውም ከሕዝቡ መለየት እንዳለበት በዝርዝር ያስረዳል ማለት ነው። ደግሞ ግዝረቱ ሲገዘር ደግሞ ቀኑንም ወስኖ አስቀምጦታል። በተወለደ በስምንተኛው ቀን ነው መገዘር ያለበት ብሎ ይህንንም ጌታ እግዚአብሔር አምላካችን ለአብርሃም ለአባታችን የሰራው ሕግ ነው። ወኩሎ ተባዕተክሙ በመዋዕሊክሙ ወልደ ቤትክሙኑ ወኩሎ ዘተሣየጥክሙ በወርቅክሙ ወትከውን ሥርዓትየ ውስተ ሥጋክሙ ኪዳንየ ዘላለም። ከየትም ይሁን ከየትም በአንተ ቤት የሚኖር ማንኛውም መገረዝ እንዳለበትና ይሄ ስርዓቴ ነው፣ ይህንን አድርጉ። ዘይተገዝረ ከተማ ነፍስቱ የእንትኑን የስጋውን ሸለፈት ያልተገዘረ ሰው ወይም ግዝረትን ያልተቀበለ ሰው ቢኖር በሳምንት ዕለት ለትደምሰስ ይእቲ ነፍስ እምነ ኩሉ ዘመዳ፣ ምክንያቱም ወኀደገ ሥርዓቴ እነኚህ ይሄ ስርዓቴን አላካተተምና በግዝረት ውስጥ ያልተካተተ ከዘመድ ከነገድ ውስጥ ከዚያ ይለይ፣ ህብረት አይኑረው ብሎ እግዚአብሔር የሰራው ሕግ ነው። ወይቤሎ እግዚአብሔር ለአብርሃም ሶራ ብእሲትከ ወኢትሰመይ እንከ፣ እስካሁን ድረስ ሶራ ብያን ነበር ሚስትህን፣ አሁን በኋላ ሶራ አትባልም። አላ ትሰመይ ይከውን ስማ ሳራ ትከውን ሳራ፣ ከዚህ በኋላ ስሟ ሳራ ይባላል ብሎ የሳራም ስም ተቀይሯል። በዚህ በምዕራፍ 17 ላይ ይህን ሁለቱ ስማቸው እንደተቀየረ በዝርዝር እንመለከታለን። እስመ እባርካ ወእሁባ ውሉደ እምኔከ አሕዛብ ወነገሥተ ሕዝበ ይመጽኡ እምኔሃ፣ አሕዛብንም ነገዱንም ሁሉንም ሁሉ ከእሷ እንዲገኙ አደርጋለሁ ባርካታለሁ ብሎ ነግሯታል። ወወድቀ አብርሃም በገጹ፣ ያን ጊዜ አብርሃም ደስ አለውና በግንባሩ ወደቀ። ወሰሐቀ ወሐለየ በልቡ እንዘ ይብል ሀለይ እንዘ ምንት ዓመት ሊተ፣ እኔ የ100 ዓመት ሰው ስሆን እንዴት ይሆናል ብሎ ሐለየ በልቡ አሰበ። እንዴት ይሆናል ብሎ 100 ዓመት ሆኖታልና እንዴት ወልዳለሁ ብሎ። ወይቤሎ አብርሃም ለእግዚአብሔር፣ ከዚህ በኋላ አብርሃም ነው የሚለው፣ ዝንቱ እስማኤል እንከሰ ውእቱ የሐይወኒ በቅድሜከ፣ እነሆ ይሄ እስማኤል በአንተ ዘንድ ይኖራል። ወይቤሎ እግዚአብሔር ለአብርሃም ኦሆ ወናሁ ሳራኒ ብእሲትከ ትወልድ ለከ ወልደ ወትሰምዮ ስሞ ይስሐቅ። ከዛሬ ጀምሮ እስማኤል ያንተ ልጅ ቢሆንም እሱም ዘሩ ይበዛል። ነገር ግን እውነት እልሃለሁ ሳራ ሚስት ትጸንሳለች፣ ወንድ ልጅ ትወልድልሃለች። ወትሰምዮ ስሞ ይስሐቅ፣ ስሙ ይስሐቅ ይባላል። ወአቀውም ሥርዓትየ ኀቤሁ ለኪዳኔ ዘለዓለም ወለዘርኡ እስከ እምድኅሬሁ፣ እስከ መጨረሻው ድረስ ለዘላለም ኪዳኔን ከእሱ ጋር ከይስሐቅ ጋር አቆማለሁ ብሎ ከይስሐቅ ጋር ለዘላለም ቃል ኪዳን እንዳለው እግዚአብሔር ማስቀመጡን ነው። ወበእንተ እስማኤልኒ ናሁ ሰማዕኩከ ወባርኮ ወአበዝኆ አስተባዝኆ ጥቀ 12 ሕዝበ ይወልድ ወእገብሮ ሕዝበ ዐቢየ፣ እርሱንም 12 ነገድ ይወልዳል፣ እስማኤልም እባርከዋለሁ ታላቅ ሕዝብ አደርገዋለሁ ብሎ ለእስማኤልም ቃል ኪዳን መግባቱ። ወኪዳንየሰ አቀውም ምስለ ይስሐቅ ዘትወልድ ለከ ሳራ በዝንቱ ጊዜ ወበካልእ ዓመት፣ በዚህም በቀጣዩ ዓመት ሳራ በምትወልደው ልጅ ግን ለዘላለም ቃል ኪዳኔን ግን የማደርገው ከልጅህ ከሳራ ከሚወለደው ከይስሐቅ ጋር ነው ብሎ ከይስሐቅ ቃል ኪዳን፣ ያ ማለት የሃይማኖት ቃል ኪዳን ስርዓቱ ስራው ሃይማኖትነቱ የሚቀጥለው በእስማኤል በኩል ሳይሆን በይስሐቅ በኩል እንደሆነ በዝርዝር መንገድ ነው። ወሶበ ፈጸመ እግዚአብሔር ተናግሮቶ ዐርገ እምኀቤሁ ለአብርሃም። ወነሥኦ አብርሃም ለእስማኤል ወልዱ ወለኩሉ፣ አብርሃም ከዚያም በኋላ ልጁን እስማኤልን ያዘው። ወለኩሉ ሰብአ ቤቱ፣ ሌሎችንም በቤት ውስጥ ያሉትን ለአብርሃም ወገዘሮሙ ከተማ ሥጋ ነፍስቶሙ በከመ ይቤሎ እግዚአብሔር፣ እግዚአብሔር እንዳዘዘው እስማኤልን ጨምሮ በቤቱ ያሉትን ሁሉ ያን ቃል ኪዳን ይፈጸም ዘንድ የእግዚአብሔር ትእዛዝ ይፈጸም ዘንድ በቤት ያለ ማንኛውም የቤተሰብ ልጅ ይሁን ከሌላ የመጣ ይሁን ሰራተኛም ይሁን አገልጋይም ይሁን ማንኛውም ሰው በቤት ያለው ሁሉ ይገዘር። ይሄ ዘላለም ቃል ኪዳን አቁም ያለው የኔ ሊሆን የሚችለው ያ ነው። ያ ካልሆነ ግን ከዘመድ ከሁሉ ከሕዝብ ሁሉ ተለይቶ ይሄድ፣ አብሮ ህብረት መክፈልት እንዳይኖረው አንድነት እንዳይኖረው ብሎ በተናገረው መሰረት ከእስማኤል ጀምሮ በቤቱ ያሉ አገልጋዮችን ሁሉ ሳይቀሩ አብርሃም መገዘሩ። ወይእተ አሚረ 99 ዓመቱ ሎቱ ወተስዓተ ዓመቱ ሎቱ አመ ተገዝረ ከተማ ነፍስቱ ለአብርሃም። አብርሃም ራሱ ሲገዘር 99 ዓመቱ ነው። ወእስማኤልኒ ወልዱ 13፣ እስማኤል ደግሞ ሲገዘር 13 ዓመቱ ነው። ተገዝረ ከተማ ሥጋ ነፍስቱ ያው ሸለፈቱን መገረዙ። ወበጊዜሃ ለይእቲ ዕለት ተዝካረ አብርሃም ወእስማኤል ወልዱ። ስለዚህ ይቺ ቀን የአብርሃምም የእስማኤልም የተገዘሩት ሁሉ የቤተሰቦች ሁሉ መታሰቢያ ሆነች ያቺ ቀን ይላል። ይህ እንግዲህ በአጠቃላይ በግዝረት የእግዚአብሔር ልጅ ለመሆን በግዝረት መካተት እንዳለበት፣ በግዝረት ያልተካተተ ግን ከእግዚአብሔር ልጆች ጋር ህብረት እንደሌለውና ራሱን ችሎ መኖር እንዳለበት፣ ከዚያም ከህዝቡ መለየትና ራሱን ችሎ መኖር ወይም ወደሚፈልገው መሄድ እንጂ ከዚያ አብሮ በዚህ ስም በዚያ ቤት መኖር እንደማይቻለው አጠቃላይ ቃል ኪዳን ያቆመበትና በዝርዝር የእግዚአብሔር ሰው ለመሆን ለብሉይ ኪዳን መለያው ግዝረት፣ ለአዲስ ኪዳን ክርስትና ጥምቀት እንደሆነ፣ ለብሉይ ኪዳን ግዝረት እንደሆነ በዝርዝር የሚያስረዳን የእግዚአብሔር ቃል ወይም አብርሃምና እግዚአብሔር የገቡት ቃል ኪዳን አብርሃም ይፈጽመው ዘንድ እግዚአብሔር ደግሞ የሰጠው መመሪያ ነው ማለት ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።